ነፍሳችን ልክ እንደ ሰከረ ሾፌር ናት። በጣም ጠጥቶ ቢራው እስኪዞር ድረስ የጠጣ ሾፌር መሪ ቢይዝ ማንም የሚሳፈረው እሱ ላይ? ከኛ መሃል ማንም ሰው ለመሳፈር ፈቃደኛ አይሆን። መቼም ያው ረዳቱ ስለሆነ የሚጭነን ሳናየው ግን እንደገባ ወዲያው እንዲህ እንዲህ ሲል ምንድን ነው የምትሉት ቢልህ ወራጅ ባዴ ነው የምንጮኸው። ለምን ህይወታችንን ምን እንላታለን? እንወዳታለን። ቤታችን መድረስ እንፈልጋለን። የምንወዳቸውን ሰዎች ጥለን መሄድ አንፈልግም። በአንድም በሌላም በትክክል መኖር ስለምንፈልግ፣ ግን ለነፍሳችን ግን አንጠነቀቅም። ነፍሳችንን እናምናታለን። ልክ እንደዚህ ሹፌር ናት። ግን ለዓመታት ሰክራን የኖረችው ያልጠጣችው ዓለም የለም። ከእባቡ ጠጥታለች፣ ከጨለማው ጠጥታለች፣ ከእግዚአብሔርም ትላለች። የሃይማኖት ጎራ ከእያንዳንዱ ለቃቅማለች። እንጥብጣቦ ይዛ ማህበራዊ ይዛ ነው ቁጭ ያለችው። የአስተማሪ አለ፣ የቤተሰብ አለ፣ የጎረቤት አለ፣ የሌለው የለም። ማህበራዊ ነውና ጆከር ነው። የሁሉንም ሰብስባ ይዛለች። አንዳንዴ ስታስቸግራት play ታደርገዋለች። ጌታ ጌታ ሲያጫውት play ታደርገዋለች። ብቅ ይልና የሆነ ፋይል ያሳያል። ምንም ቢሆን እኮ ልክ ነው ብለህ ትመለሳለህ። አትመኗት፣ አውልቅ። ጳውሎስ ምን እያለ ነው? አውልቁት። ለምን? ነፍሳችሁ እናንተ የምታምኑት እውቀት እሱ ትክክል አይደለም። ሁልጊዜ ማንን ነው መታመን ያለብህ? እግዚአብሔር ላንተ የሚል። በዚህ ምድር ላይ ስትኖሩ ከእግዚአብሔር ቃል ውጪ ማንም ለእናንተ ዋስትና የለም። ብቸኛ የእናንተ ዲኤንኤ የምታገኙበት ማረጋገጫው ያለው ለህይወታችሁ ትክክለኛ ድምፅ ያለው ሰማይ ነው። ሮሜ ምዕራፍ 13ን ከቁጥር 8 እስከ 14 ድረስ፣ ከቁጥር 8 እስከ 14 ድረስ አንድ ላይ ጮክ ብለን ረገጥ አድርገን እናነበዋለን። አንድ፣ ሶስት። እርስ በርሳችሁ ከመዋደድ በቀር ለማንም ዕዳ አይኑርባችሁ፣ ሌላው የሚወድ ሕግን ፈጽሞታልና። አታመንዝር፣ አትግደል፣ አትስረቅ፣ አትመስክር፣ አትመኝ የሚለው ከሌላይቱ ትእዛዝ ሁሉ ጋር በዚህ ከባልንጀራህን እንደ ነፍስህ ውደድ በሚለው ተጠቃሏል። ፍቅር ለባልንጀራው ክፉ አያደርግም። ስለዚህ ፍቅር የሕግ ፍጻሜ ነው። ከእንቅልፍ የምትነሱበት ሰዓት አሁን እንደደረሰ እወቁ። ካመንበት ጊዜ ይልቅ መዳናችን ዛሬ ወደ እኛ ቀርቧልና። ሌሊቱ አልፏል፣ ቀኑም ቀርቧል። እንግዲህ የጨለማውን ሥራ አውጥተን የብርሃንን ጋሻ ጦር እንልበስ። በቀን እንደምንሆን በአገባብ አንመላለስ። በዘፈን በስካር አይሁን፣ በዝሙትና በመዳራት አይሁን፣ በክርክርና በቅናት አይሁን። ነገር ግን ጌታን ኢየሱስ ክርስቶስን ልበሱት፣ ምኞቱንም እንዲፈጽም ለሥጋ አታስቡ። አሜን። ባለፈው ሳምንት ቁጥር 8ን፣ 9ን እና 10ን አይተን ነበር የዘጋነው። ከቁጥር 8 ጀምረን ዕዳ አለብን በሚል ነበር ያየነው። ዕዳችን ደግሞ የምንከፍለው ምን አይነት ዕዳ ነበር ያልነው? የኃጢአት ዕዳ ብለን ነበር። ዕዳ አለብን አይደል? Okay፣ የኃጢአታችንን ዕዳ ኢየሱስ ከፍሎልናል። እኛ ያለብን የፍቅር ዕዳ ነው። እግዚአብሔር ይቅር ስላለን እኛ ሌሎችን ይቅር የማለት ዕዳ ነው ያለብን። እግዚአብሔር እኛን ስለተቀበለን ሌሎችን የምንቀበልበት ዕዳ ነው ያለብን። ይህንን ዕዳ አለብኝ ብሎ ጳውሎስ ሲያስረግጥ እናየዋለን። ይኸውም ደግሞ ዕዳው ሌሎችን ለመውደድ፣ ሌሎችን ለመቀበል፣ ሌሎችን ለማገልገል፣ ለሌሎች ለመትረፍ ዕዳ አለብኝ ያለው። አስረግጦ ጮክ አድርጎ የሚያወራው እዚህ ውስጥ ምንድን ነው? ዕዳ አለብን። ሌላም ቦታ ላይ ጳውሎስ ዕዳ አለብኝ ሲል ታገኙታላችሁ። ዕዳው ግን እንደ ስጋ ፈቃድ እንኖር ዘንድ አይደለም ይላል። እንደ ስጋ ፈቃድ ለመኖር ፈቃድ የለንም። ዕዳ አለብን እንደ መንፈስ ለመመላለስ፣ ዕዳ አለብን በፍቅር ለመመላለስ፣ ዕዳ አለብን ወንድሞቻችንን ላለመጥላት። ይሄ ግን ከሕግ ከስራ ወይም ከኛ ጥረት የሆነ ሳይሆን 11ዱን ምዕራፍ እንዳንረሳ፣ 11ዱ ምዕራፍ የተማርነው የወንጌል መሰረትና በክርስቶስ የተደረገልን ነገር ስለገባን ምዕራፍ 12 ጀምረን ደግሞ እንዴት አድርገን በዚህ ምድር ላይ ደግሞ ኳስ በመሬት እንደምንኖር ነው የሚያስረግጥልን። ይህም ማለት አስቀድሞ እኛ ውስጥ ካስቀመጠው ከጠቀጠቀውና ካስያዘን ነገር ተነስቶ የውስጥ ማንነታችንን ወደ ውጭ ምን የማድረግ የመመንዘርና የመጠቀም ስራ ነው የሚያወራው። መግለጥ፣ መጠቀም፣ ማሳየት ነው የሚያወራው። ዛሬ ደግሞ ከቁጥር 11 እስከ 14 ያሉትን ጨርሰን ዛሬ 13ን ዘግተን እንወጣለን። እንግዲህ ሐዋርያው ጳውሎስ ምን ይላል? ከእንቅልፍ የምትነሱበት ሰዓት አሁን እንደደረሰ ዘመኑን እወቁ ይላል። ከእንቅልፍ ምን የምትሉበት? የምትነሱበት ዘመኑ ምን እንዳለ እንደደረሰ እወቁ። ካመንበት ጊዜ ይልቅ መዳናችን ዛሬ ወደኛ ቀርቧልና ነው የሚለው። ሁለት ነገር እዚህ ጋር ይጋጫል በእኛ ትምህርት ወይም በእኛ ሀሳብ። አንደኛው ከእንቅልፍ የምትነሱበት ሰዓት ምን ብሏል? ደርሷል ነው የሚለው። ስለዚህ ዘመኑን እወቁ ነው የሚለን። ከእንቅልፍ ምን የምንልበት የምንነሳበት ነው ቀኑና ዘመኑ ደርሷል የሚለው። ሁለተኛው ነገር ደግሞ ካመንበት ይልቅ አሁን መዳናችን ምን ብሏል ነው የሚለው? ቀርቧል ነው የሚለው። ስለዚህ አሁን already ያመንን ከሆነን እንቅልፍ ውስጥ አይደለንም። ምክንያቱም ያመነን ሰው ከእንቅልፍ ተነሳ አትሉትም። Already ያላመነን ሰው ግን ተኝተሃል፣ ንቃ፣ አንተ የምትተኛ ንቃ፣ ክርስቶስ ምን ይልልሃል? ያበራልሃል፣ ከሙታንም ተነስ ተብሏል። አሁን እኛ ግን በክርስቶስ የምናምን ነን፣ የእግዚአብሔር ልጆች ነን። ውስጣችን የሆነ ነገር ገብቷል። እንደውም ካመንበት ቀን ይልቅ አሁን ዘመኑ መዳናችን ወደኛ ምን ብሏል ነው የሚለው? ቀርቧል ነው የሚለን። ስለዚህ ትንሽ የሚጋጭ የሚመስል ነገር ስላለው በደንብ clear አድርገን እንወጣለን። ዛሬ በደንብ መልእክቱን ማግኘት ስላለብን ምን ሊለን የፈለገው የሚለውን እናያለን። ካመንበት ቀን ይልቅ ዛሬ ምን ብሏል አለ? መዳናችን ቀርቧል። ሌሊቱ አልፏል፣ ቀኑ ምን ብሏል? ቀርቧል። እንግዲህ የጨለማን ስራ አውጥተን የብርሃንን ጋሻ ጦር እንልበስ። በቀን እንደምንሆን በአግባብ እንመላለስ። በዘፈን በስካር አይሁን፣ በዝሙት በመዳራት አይሁን፣ በክርክርና ቅናት አይሁን ነው የሚለው። ነገር ግን ጌታን ክርስቶስ ኢየሱስን ልበሱት፣ ምኞትንም እንዲፈጽም ለስጋ አታስቡ ብሎ ነው የሚያስቀምጠው። ይህንን በትክክል እንድንረዳ አንደኛው በዚህ ውስጥ የምናየው ቁጥር 11 ላይ ይህንን ደግሞ ጊዜውን ምን በሉ ይላል? እወቁ የምትል ቃል አለች። ከእንቅልፍ የምትነሱበት ሰዓት አሁን ምን እንዳለ እንደደረሰ ጊዜውን፣ ሰዓቱን፣ ዘመኑን ምን በሉት? እወቁት። የምን ጊዜ ነው የደረሰው? ከእንቅልፍ የምትነሱበት ነው የሚለው። ከእንቅልፍ የምትነሱበት ጊዜ ምን ብሏል? ደርሷል፣ ቀርቧልና ዘመኑን እወቁት። Already ከእንቅልፍ ምን የምትሉበት ነው? የምትነሱበት ነው። ዘመኑ ምን ብሏል? ደርሷልና እወቁ ይላል። እዚች ቦታ ላይ ዘመን ወይም ደግሞ ጊዜውን እወቁ ብሎ የተጠቀመው ካይሮስ የሚል ጊዜ ነው። የካይሮስ የሚል ጊዜ ሁለት በመጽሐፍ ቅዱሳችን ውስጥ ስናጠና ስለ ጊዜ መጽሐፍ ቅዱስ ሁለት የተለያዩ ጊዜያቶችን በመጽሐፍ ቅዱሳችን ውስጥ ያስቀምጣል። አንደኛው ክሮኖስ የሚል የጊዜ አጠቃቀም ነው። ሌላኛው ደግሞ ካይኖስ የሚል ነው። ክሮኖስ የሚባለው የጊዜ አጠቃቀም ወይም የጊዜ የሰዓት መርሃ ግብር ይሄ አሁን ሮሜን መጽሐፍ ቅዳሜ 11 ሰዓት እንጀምራለን ስንል 11 ሰዓት ምንድን ነው? ጊዜ ነው። የቀን ተቀን ውሏችን ላይ በ24 ሰዓት ውስጥ ይሄ universe ኡ ምን የሚያደርግበት፣ የሚሰራበት፣ የሚመላለስበት፣ የሚያውቀው routine የሆነ ጊዜ፣ ነገርየው አይቀየርም። 24 ሰዓቱ ምን ያደርጋል? ራሱን ነው የሚደግመው። እየተገለባበጠ እየተገለባበጠ እንትኑ ደቂቃው ያው ነው፣ ሰዓቱ ምን ሁሉ ነገሩ ያው ነው። ቀኖቹ ምን ያደርጋሉ? ይመሻል፣ ይነጋል፣ ይመሻል፣ ይነጋል። ይሄኛው ምን ይባላል? ክሮኖስ የሚባል ጊዜ ነው የሚጠቀመው። ካይኖስ የሚለውን ሳይሆን ክሮኖስ የሚል ጊዜ ነው የሚጠቀመው። ይሄም ደግሞ daily life ላይ የምንጠቀምበት routine የሆነ unchangeable ነው። በምንም አይቀየርም። ጊዜውን እናውቀዋለን፣ ሰዓቱን እናውቀዋለን። ሰዓታችንን አይተን ነው ምን የምናደርገው? ሮጠን የምንመጣው። ይህንን በየቀኑ የምንጠቀምበትን ጊዜ በመጽሐፍ ቅዱሳችን ውስጥ ክሮኖስ ብሎ ነው የሚጠቀመው። ከዚህ የሚለይ ግን ሌላ ካይኖስ የሚባል ጊዜ አለ። ካይኖስ የሚባለው ጊዜ ደግሞ በዚህ በተፈጠረው ጊዜ ሰዓትና ዓለም ውስጥ divine የሆነው ከዚህኛው system ና ዓለም ውጭ ያለ ወይም የዚህኛው የ universe ኡ ፈጣሪ ሰማይ appointed ያደረገው፣ የቀጠረው፣ የወሰነው፣ ያዘጋጀው ጊዜ፣ ያ ጊዜ በዚህ በተፈጠረ በ daily routine ኣችን ውስጥ ከምንኖርበት ጊዜ ሰበር ምን የሚያደርግ የሚገባና በአንድ ሰው ሕይወት በአንድ ሰው ታሪክ ውስጥ ምን የሚያደርግ ነገርየውን መለኮታዊ የሆነ ቀጠሮ ግንኙነት የሚያመጣ። ይሄንን በመጽሐፍ ቅዱሳችን ብዙ ቦታ እናገኛለን። ለምሳሌ ጊዜው በደረሰ ሰዓት ከሴት የተወለደው ልጁን ካይኖስ፣ የትኛው ጊዜ ነው የደረሰው?
እግዚአብሔር የቀጠረው ያበጀው ያለመው ያቺ ጊዜ ምን የምትልበት የምትደርስበት እና ጊዜው በደረሰ ሰዓት ያለን በመለኮት የተቀጠረውን ጊዜ ነው የሚሆነው። በመለኮት የተቀጠረውን ጊዜ ነው። መጽሐፍ ቅዱስ ስናጠና ስለ ጊዜ እንግዲህ ብዙ ስለ ቀናትና ስለ ጊዜ የሚያወዛግብ ነገር እናገኛለን። አንደኛው ጴጥሮስ ለምሳሌ አንድ ቀን እንደ 1000 ዓመት ነው ይላል በእግዚአብሔር ዘንድ፣ 1000 ዓመት ደግሞ እንደ አንድ ቀን ነው። ምን ሆኖ ነው እመጣለሁ ብሎ አልነበር እንደ ዘገየ ለምትሉ ሰዎች እነግራችኋለሁ። ኃጢአተኞች እንዲድኑ ወዶ ምን ያደርጋል? ይታገሳል። ነገር ግን እንድታውቁት አቆጣጠሩን አለ። በእኛ 1000 ነው፣ በእሱ አንድ ነው። በሱ ደግሞ 1000 የሚባለው በእኛ አንድ ሊሆን ይችላል። ባጭሩ ጊዜውን የሚያውቅ እሱ ነው ነው። እኛ ጨርሰን አበቃ ባልነው ሰዓት እግዚአብሔር ደግሞ የሚጀምርበት አቆጣጠር አለው። የራሱ የሆነ የመለኮት ምንድነው አሰራር ነው። ይህንን የጊዜ አቆጣጠር ይሄ ካይኖስ ማነው ካይሮስ የሚባለውን እኛ እናንተ በዚህ ምድር ላይ ስንኖር በመቼ በጊዜው በሰዓቱ መቼ እንደሆነ ምንም ማንም ሰው ሊያውቅ አይችልም። ነገር ግን መለኮት የቀጠረው የወሰነው ሰዓት ላይ እግዚአብሔር ከሚገኝበት ከቀጠረበት ከዛች ሰዓት ጋር ስትገናኙ በህይወታችሁ ላይ ታሪክ ይቀየራል። ብዙ ነገር መንፈስ ዓለም ላይ shift የሚያደርገው በህይወታችሁ ላይ turning point የሚመጣው መለኮታዊ divine appointed የተደረገችው date ጋር ሲገናኝ ሰውየው ታሪኩ ይቀየራል። አሜን። Normal የሆነው ሰው ድንገት የሆነ ነገር መጥቶበት አገልጋይ ሲሆን ታገኘዋለህ። ከዛ በፊት church ሲመላለስ እናገኘዋለን፣ ሰላም እንለዋለን፣ ሁሉ ነገር okay ነው። የሆነ ጥሮም ግሮም አይደለም፣ ናውረድም ናፍረድም ብሎት አይደለም። Divine appointment ካለው ሰውየው ጊዜው በደረሰ ሰዓት የሚመጣበት ነገር አለ። አሎ ለምሳሌ ጊዜው ሲደርስ ነው ማርያም ላይ የመጣባት። አይ እሺ፣ ያለ ጊዜው ና ብንለው ደግሞ አይመጣም። ምክንያቱም እግዚአብሔር የቀጠረው ሰዓት ስለሆነ። ለእኔና ለእናንተ ግን እግዚአብሔር ዛሬ በተለይ ደግሞ በቆሮንቶስ መጽሐፍ ላይ ጳውሎስ ሲናገር ምን አለ? የመዳን ቀን ዛሬ ነው። የመዳን ቀን ቀጥሎስ የመዳን ሰዓት፣ ቀንም እንደገና ደግሞ ሰዓትንም ነው የሚጠቅሰው። ቀንና ሰዓት ብሎ በሚጠቅሳት እግዚአብሔር already ክርስቶስን ካመጣው ሰዓት ጀምሮ ካይሮስ ነው ለኛ። Hello፣ already መንፈሳዊ ዓለም እግዚአብሔር ለሰው ልጆች favor የሚያደርግበት፣ ያለውን ነገር የሚሰጥበት፣ ከዘላለሙ ጋር የሚገናኙበት፣ በመካከል ከልካይ ያወጣበት በልጁ በክርስቶስ የተከፈተ ሌላ ጊዜ አለ። ለዚህ ነው ኢየሱስ ቀን ሳለ የላከኝን ስራ ልንፈጽም ይገባኛል ይላል። ማንም የማይሰራበት ደግሞ ምን ሌሊት ይመጣል ይላል። ስለሚመሸው ስለሚነጋው ቀን አይደለም ወሬው እያወራ ያለው፣ እግዚአብሔር የላከኝን መስራት ያለብኝ ሰዓት ደርሷል። የምያዝበት መከራ ውስጥ የምገባበት እኔም የማልሰራበት ደግሞ ጊዜ አለ። የጨለመው ጊዜና ሰዓት ይመጣል። ስለምን አይነት ጊዜ እያወራ ነው? መለኮታዊ ፕሮግራም የሆነ በእግዚአብሔር የተቀጠረ ጊዜን እያወራ ነበር። ስለዚህ ይሄንን ጳውሎስ አሁን ከእንቅልፍ ምን የምትሉበት የምትነቁበት የምትነሱበት ጊዜ ምን እንዳለ እንደደረሰ እወቁ። የትኛው ካይሮስ የሆነው የእግዚአብሔር መለኮታዊ ጊዜ እናንተ ጋር እንደመጣ እወቁ። እንደ ቀደመው ባሮጌ ሕይወት ለመመላለስ ለመተኛት እድል የላችሁም። አሁን ትነሳላችሁ አይደለም፣ ግን ጊዜውን እግዚአብሔር በእናንተ ሕይወት ላይ አምጥቷል። እናንተ ግን በጊዜ ውስጥ ካልተጠቀማችሁ ሁለቱ overlap ያደርጋልና እግዚአብሔር ልጁን ሲልክ ጊዜ መጥቷል። የምን ጊዜ? የብርሃን ጊዜ መጥቷል። የቀን ጊዜ መጥቷል። የሰላም ጊዜ መጥቷል። የጽድቅ ሕይወት ጊዜ መጥቷል። የደህንነት ጊዜ መጥቷል። እንደዚህ አይነት ጊዜ መጥቶ በጨለማና በእንቅልፍ መመላለስ አይፈቀድም ነው የሚለው። አሎ ምን ይላል? ሌሊቱ ይመጣል ነው የሚለው። አልፏል። ምንድን ነው ያለፈው? ሌሊቱ። Okay። ካመንበት ቀን ይልቅ ደግሞ መዳናችን ወደኛ ምን ብሏል? ቆይ መዳናችን ወደ ማን ቀርቧል? እሺ ለምሳሌ በምሳሌ ላስረዳ። ይሄኛውን beam መዳን ልበለው። ማን ነው ስሙ? መዳን። በድነት ወይም በደህንነት በክርስቶስ ስራ ምን አልኩኝ? አመንኩኝ። እኔ አመንኩኝ። ያመንኩ ቀን ቀን አለው። ድነቴ ደግሞ ፍጹም የሚሆንበት ምን አለ?
ቀን አለው። ባመንኩበት ቀንና በፍጽምና ቀን stuck አድርጎ የቆመ ቀን የለም። እየተጓዝን ነው። ስለዚህ ካመንክበት ቀን ይልቅ ወደ ፍጽምና እየቀረብክ እዚህ ሆነ ትፈጽማለህ፣ ካልሆነ ደግሞ ሄደህ ትፈጽማለህ። በአንድም በሌላም ካመንክበት ቀን ይልቅ ምን እያልክ ነው? እየቀረብክ ነው። ያ ማለት ምን ማለት? ሌሊቱ አልፏል፣ ከጀርባ ነው። አሁን already አዲስ ፍጥረት ሆነሃል። አሮጌው ሕይወትህ አልፏል። ሁሉ ነገር በክርስቶስ ምን ሆኗል? አዲስ ሆኗል። እየቀረብክ ወደ ሙላት እየተጠጋ እንዳለ ሰው ተመላለሱ። በእንቅልፍ መቀመጥ መተኛት ምን አይልም፣ አይፈቀድም። ልድገማ፣ አይፈቀድም። በዚህ ውስጥ እንቅልፍ ብሎ የሚያስቀምጠው እንግዲህ እንደኔና እንደናንተ ማታ ተኝተን የምንነሳውን ሳይሆን መንፈሳዊ ድንዛዜ፣ መንፈሳዊ ምን ድንዛዜ፣ በአሮጌ ጭንቅላት፣ በአሮጌ አስተሳሰብ፣ ክርስቶስን በማይመስል ስብዕና ወይም እንደ እግዚአብሔር ቃል ባልሆነ የአእምሮ አቀማመጥ፣ ፈጽሞ ፈቃዱና ሕይወቱ በሌለበት፣ ስጋ በእናንተ ላይ እንደ ልቡ የሚሆንበት season ምን ብሏል ነው የሚለን? አልፏልና መተኛት ምን አትችልም። Okay፣ ለምሳሌ እስኪ እንድገማት ቁጥሯን፣ መድገም ጥሩ ነው። ስሙት፣ ቁጥር 11 እና 12ን።
ከእንቅልፍ የምትነሱበት ሰዓት አሁን እንደደረሰ ዘመኑን እወቁ።
እሺ። ስሙት፣ ከምን የምትነሱበት ሰዓት?
ከእንቅልፍ።
ቆይ፣ አንድ ሰው ከእንቅልፉ እንዲነሳ ካስፈለገ የሚተኛበት የጊዜ ገደብ ይታወቃል አይደል? ለምሳሌ እኛ የምንነሳው ስንት ሰዓት ነው? አሁን ለምሳሌ ወደ መነሳት አይደለም የምንሄደው፣ ወደ መተኛት ነው የምንሄደው። ያ ማለት ምን ብሏል ነው? መሽቷል። ስለዚህ በመሸ ጊዜ ወደ መኝታ ነው የምትሄደው፣ ትተኛለህ። Okay፣ የምትነቃው መቼ ነው? ሌሊት ላይ አትነቃም እኮ፣ ሌሊቱ ካለፈ ነው የምትነቃው። አሁን ጳውሎስ ምን እያለን ነው? ሌሊቱ ምን ብሏል? አሁን ሌሊቱ አልፏል፣ አንተ አልጋ ትሰብራለህ እስከ 6 ሰዓት ነው እያለ ያለው። አሜን በል ወይ። Already ሌሊቱ ምን ብሏል? ማለት የጨለመው kingdom ውስጥ የነበርክበት ሌሊት በክርስቶስ አልፏል። አሁን ብርሃን ውስጥ ገብተሃል። ብርሃን ውስጥ ገብተህ ግን መተኛት አይፈቀድም። ኧረ ሃሌሉያ! አይፈቀድም። በጨለማ መመላለስ አይፈቀድም። ሌሊት አይደለማ፣ በዕውርነት መመላለስ አይደለማ። አንተ አሁን ድንግዝግዝ ውስጥ አይደለማ ያለኸው። Already ብርሃን ውስጥ ነው ያለኸው። Already በክርስቶስ ብርሃን ነው ያለ። ቀድሞ ጨለማ ነበርክ፣ አሁን ግን በጌታ ብርሃን ሆነሃል። ስለዚህ እንደበራለት ሰው ልንመላለስ ተጠርተናል። ጮክ ብሎ አንድ ሰው እኔ ላይ ሌሊት የለም ይበለኝ። መተኛት አልችልም በለኝ። Hello። ዛሬ ሌሊት አንድ ነገር ተፈጠረ እኛ ቤት። የተፈጠረው ምንድን ነው? ልጄ ትምህርት ቤት እንትን አላቸው ዛሬ celebration day፣ የዓለም አቀፍ ምንድን ነው international day ነው ምናምን የሚባል ይከበራል እና celebration እና stage ላይ ፕሮግራም ታቀርባለች ትምህርት ቤት። ሳምንት ሙሉ ነው ቲቪ እየከፈተች ስትለማመድ የቆየችው፣ ለማቅረብ ማለት ነው። ሳምንት ሙሉ እየተለማመደች ነው የቆየችው። ከዛ ትናንትና ገብተናል፣ ሁሉ ነገር ተስተካክሏል። ማታ ተኝ፣ ደስታውም አለ፣ ዝግጅቱም አለ፣ ጉጉቱም አለ። ተኛን። 8 ሰዓት መታ ቀሰቀሰች። ስንት ሰዓት? 8 ሰዓት። "Daddy እንሂድ እንጂ" አለች። Stage ላይ ለማቅረብ ነው እኮ የምልህ። ሌሊቱ ሳይነጋ ነው የቀሰቀሰች። ሲነጋ ለምትሰራው ነገር ነው የቀሰቀሰች። እና ወይኔ ጌታ ሆይ አልኩኝ። በቃ እንደዚህ አይነት መንፈስ ቅዱስ አለ ቢገባ አልኩኝ። ገና አልነጋም፣ ሌሊት ነው። ግን ጉጉቱ ስላለ፣ ፍላጎቱ ስላለ፣ ለማቅረብ እየተዘጋጀች ስለቆየች አሁን ነግቶ እዛ ጋር ማቅረብ ጉጉቷን መፈጸም አንደኛው ተልእኮ ነው። እኔ እናንተን ደግሞ ጳውሎስ እያለን ያለው ከነጋ 2000 ዓመት ሆኖታል። አንተ ግን አልጋ ላይ ነህ እስካሁን። የክርስቶስ መገለጥ 11 ምዕራፍ አንብበህ አሁን ተኝተሃል። ንቃ ብሎ ዱላ ነሳየው። ይህን ሁሉ መገለጥ መጥቶብሃል። አሁንም ምን ብለሃል? ተኝተሃል። የት ነው ያለኸው? አለፈ እኮ ጨለማው፣ አለፈ እኮ ሌሊቱ። ካለፈ በኋላ አሁንም በእንቅልፍ መቆየት ምን አይባልም፣ አይፈቀድም። ስለዚህ ነፍስህን አንቃት ነው።
አሁንም ነካ አድርጉና መተኛት አቁም በሉት፣ አትቃዥ በሉት። የሚቃዥ ሰው አይታችኋል? የሚቃዥ ሰው ወይም የሚቃዥ ወይም ደግሞ በእንቅልፍ ልቡ የሚሄድ ሰው አለ። አይኑን ገልጧል፣ ግን እየተራመደ ነው። ሲራመድ ስታዩት ሲጓዝ ሰውየው ይዘህ ነው የምታናግረው ሁሉ የምትቀሰቅሰው። አይኑን የገለጠ የተኛ ሰው ነው። አይኑን ገልጧል እኮ ግን ተኝቷል። መተኛቱን አታውቀውም። አይኑን የገለጠ ሁሉ ምን ያለ ይመስላል። እና ቅዱሳን ሆይ እንደሱ አትሁኑ ነው ጳውሎስ። አሁን ብዙዎቻችን አይናችንን የገለጥን እንቅልፋም ሆነንበታል ማለት ነው። እና እንደዚህ ስናይ አይናችን ስለተከፈተ ምን ያልን እንመስላለን? የነቃን የምናይ ምናምን እንመስላለን አለ። ግን እንደሱ አይደለም ነው እያለ ያለው። የነቃ ሰው እያለን ነው። ወዴት እንደሚሄድ ሳያቅ እንደዚህ አይቶ መሄድ ሳይሆን የነቃ ሰው አስተውሎ የሚረገጠውን መርጦ የማይረገጠውን ትቶ በሩን ግን በአግባብ ከፍቶ ነው እንጂ ከግድግዳ ጋር የሚጋጭ። ስለዚህ እናንተም አሁን ቀድሞ በነበራችሁበት በጨለማ አስተሳሰብ ደግማችሁ በእናንተ ዘንድ በሕይወት መገለጥ የለበትም። ከእንቅልፍ የምትነሱበት ሰዓት አልፏል። ሌሊታችሁ አልፏል። ከእንቅልፋችሁ ተነስታችኋል። ጌታ ስሙ ይባረክ። ለምን? ካይሮስ የሆነው ጊዜ፣ ሰማይ ያዘጋጀው ጊዜ፣ ለሰው ልጆች ሁሉ ይሆናል ተብሎ ብርሃን የሚመጣበት ጊዜ ተጠብቆ የነበረው የጨለማው ጊዜ የሚያልፍበት ሰዓት ተጠብቆ ነበረ። ክርስቶስ ሲመጣ እነሆ በጨለማ የሄደ ሕዝብ ብርሃን ተባለ። እኔ የዓለም ብርሃን ነኝ አለ መጥቶ የሚከተለኝ የሕይወት ብርሃን ይሆንለታል ብሎናል። ከተከተልክ በኋላ በጨለማ ውስጥ መኖር አፈቀ ልኑርም። አሁን ጳውሎስ ደስ የሚል ያስቀመጠበት መንገድ የሚገርመኝ እንዲህ የሚል ነው። ሌሊቱ አልፏል ነው ያለው። ስለዚህ አሁን እኔ ስላልበራልኝ ነው እንዳትል እንኳን already ከጀርባህ ነው እያለ ነው። አልፏል ሌሊቱ የለም። ሌሊቱ አልፎ ግን ቀን ላይ የሚተኛ ልምድ ያለው ሰው አለ። ሌሊት አምሽቼ ነው ምናምንም በሚል ሰበብ ሌሊቱንም ቀኑንም የሚተኛ ሰው አለ። እዚህ ያላችሁትን አላልኩም እኔ፣ የምተኙትን ያልኩት። እስከ 6 ሰዓት የሚተኛ አለ፣ እስከ 5 ሰዓት የሚተኛ አለ። ሲነቃ ወዲያው የሚመሽበት ሰው አለ። ይሄን አለ። እሺ፣ እዚህ ኢትዮጵያ የለም። ወደ አረብ ሀገር ምናምን ስትሄዱ ቀን ቀን በጣም ነው የሚተኙት። አረቦቹ በጣም ይተኛሉ። ቀን ቀን ቆንጆ እንቅልፍ ነው የሚተኙት። ሌሊቱን ደግሞ ሲበሉ ምን ሲሉ ምናምን። አሁን ረጅም ሰዓት መተኛትን እንድታስተውሉት ነው። ረጅም ሰዓት የሚተኛ ሰው ቀኑ ያጥርበታል። አያጥርም? ያጥርበታል። ምክንያቱም ምንም ሳይሰራ ወዲያው ይመሻል። መልሶ ሰው ወደ ቤቱ ይገባል። እሱ እንደገና የት ሊሄድ ሊል ይችላል። ብዙ ነገር ሊያስብ ይችላል። በመኝታ ላይ አልጋ ላይ የሚንከባለል ሰው ሰነፍ ሰው ይላል መጽሐፍ፣ አልጋው ላይ ቁጭ ብሎ በሙዚቃ ይዝናናል ይላል። እንደዚህ ሲገላበጥ አልጋው ቅቅቅቅቅ ሲል በዛ enjoy ያደርጋል ይላል። ምሳሌ ላይ ነው እኮ የሚለው። ሰለሞን ጥሩ አድርጎ ነው የገለጠው። ልክ በመዝጊያ ውስጥ በመዝጊያ እንዳለ ምንድን ነው ነው የሚለው። መዝጊያ ልክ ስትከፍትና ስትዘጋ እንደሚያለው ዋሽዌ እንደዛ ነው። Enjoy እያደረጋል አለ በቃ። እና እንትኑ ክፋቱ ደግሞ በቃ ይሄ ልጅማ እዛው ከሚሞት ይብላ ብለው በእንጀራም ምንም በትሪ ያመጡለታል ይላል። አዲሱ መደበኛ ትርጉም እንጀራውን ቆርሶ ይላል። ከዛ ሰብስቦታል፣ ጠቅልሎታል እና ክሬን አምጡልኝ ይላል። ወደ እጅ ወደ አፉ ለመላክ የሰነፍ ሰው ጥቅም እንዴት አድርጎ እንደገለጠው ይኸው። ምንም ብታደርግለት ሰነፍ ሰው ሰነፍ ሰው ነው። መንገድ ላይ ጅብ አለ አልሄድም ይልሃል። ብዙ ነገር በስንፍና የተያዘ ሰው፣ ልቡ የፈሰሰች የሞተ ሰው፣ ምንም ለማድረግ የማይፈልግ ሰው አትርዳው። እደግመዋለሁ። የሚደክም አለ፣ የሚፍጨረጨር አለ፣ ደግሞ የሆነ ነገር ቀን እንዲወጣለት የሚፈልግ ደግሞ አለ። ለእንደዚህ አይነቱ ደግሞ ትንሽ አግዙኝና ልቆስቁሰው እንዳለው ደጎም ማድረግ ለመቆስቆስ ጥሩ ነው። እኔና እናንተ ግን በክርስቶስ አእምሮ ለመመላለስ ሌሊታችን አልፏል። እደግመዋለሁ። በአሮጌው ሰው መመላለስ እንዳንችል፣ በጨለማ መመላለስ እንዳንችል፣ በነፍሳችን ላይ በሕይወታችን ላይ ብርሃን መጥቷል። የመጣው ብርሃን የልጁ ብርሃን ነው። Hello፣ አሁን ብርሃኑ ከመጣ በኋላ ሌሊቱ ካለፈ በኋላ መተኛት ምን አይልም ነው ያለው፣ አይፈቀድም። ያ ማለት በቀደመ ልምምድህ መመላለስ አትችልም ነው። በየትኛው?
በቀደመው። እስኪ እንቀጥለው ቁጥር 13።
በቀን እንደምንሆን
በቀን እንደምንሆን
በአግባቡ እንመላለስ።
ምን እንበል?
በአግባቡ እንመላለስ።
በአግባቡ እስኪ ድገማት። በቀን በምን እንደምንሆን?
እንደምንሆን። በቀን።
አየህ፣ በሌሊት እንደምንሆን ሳይሆን በቀን እንደምንሆን በአግባቡ ምን እንበል?
እንመላለስ።
እንመላለስ። ቁጥር 12ን መለስ በልልኝ አንዴ።
ሌሊቱ አልፏል።
ምኑ አልፏል?
ሌሊቱ አልፏል።
Okay፣ ሌሊቱ ምን ብሏል?
አልፏል።
አልፏል። እሺ።
ቀኑም ቀርቧል።
ቀኑ ደግሞ ምን ብሏል?
ቀርቧል።
ቀርቧል። እሺ።
እንግዲህ የጨለማውን ስራ አውጥተን
ስሙት፣ የጨለማውን ስራ ምን ብለን?
አውጥተን።
ምን ብለን?
አውጥተን።
አውጥተን። እሺ።
የብርሃንን ጋሻ ጦር እንልበስ።
Okay፣ የምንን እንልበስ? የብርሃን ጋሻ ጦር እንልበስ። የሌሊቱን ደግሞ የጨለማውን ደግሞ ምን እንበለው?
አውጥተን።
አውጥተን ነው የሚለው። አውጥተንና ከዛ ደግሞ እንልበስ የምትል ሁለት ቃል ይጠቀማል እዚህ ጋር። ምክንያቱም ሌሊቱ አልፏልና አሁን ጊዜው ቀርቧልና በሕይወታችሁ ላይ ያለው ጊዜ የብርሃን ጊዜ ስለሆነ ሌሊቱ ስላለፈ አንድ ማድረግ ያለብንን ነገር ነው የሚነግረን። እና ከሚናገረው ነገር አንደኛው ምንድን ነው? አውልቀን ወይም ጥለን የምትል ቃል አለች። ይሄም በግሪኩ አፖቶሜታ፣ አፖቶሜታ ይለዋል። አፖቶሜታ፣ አፖቶሜታ ማለት ልክ አንድን ልብስ ተጠቅማችሁበት ለዓመታት ያረጃል ልብሱ። ያ ልብስ ልክ ሲያረጅ አሁን ይሄ ሰልባጅ ምናምን የሚባለው ሳይሆን እኛ ሀገር የምንጠቀመው ሰልባጅ ከሀገር አገር ቀይሮም አገልግሎት ይሰጣል አይደል? አገልግሎት ይሰጣል አለ። ግን ሌላ ደግሞ አገልግሎት መስጠት የማይችል ምን አይነት ልብስ ነው እሱ? ይቀዳደድና fade ያደርግና ደግማችሁ ማትለብሱት ሆኖ ታውልቁና ምን ታደርጉታላችሁ? ይጣላል። Actually እኛ ሀገር ብዙ ጊዜ አይጣልም። እኛ ቤት ድሮ አሁን አይጣልም። ምንድን ነው የሚደረገው? ለልዋጭ ይቀመጣል እና ወይ ብርጭቆ ወይ ሳህን ምናምን ይቀየርበታል እንጂ ዝም ብሎ አይጣልም። ልዋጭ እንኳን ካልተጠቀመውና ከልዋጭ ከተረፈ ቢያንስ እግር መጥረጊያ ያገለግላል። የእናንተን አላልኩም፣ እኛ ሰፈር ነው ማለት እስከ መጨረሻው ጥግ ነው የምንጠቀመው። ጌታ ይባረክ። ግን ተጠቅመን አውጥተን ልክ እግራችንን እንደምንጠርግበት የመጨረሻ ደግመ ወደ ሰውነትም እንደማትለብሰው እንዳረጀ ነገር አውልቅ የሚለው እሱ ነው። ማውለቅ የሚለው አፖቶሜታ ማለት ከዚህ በኋላ አገልግሎት መስጠት የማይችል fade out ያደረገ ከህይወት፣ ከአይምሮ፣ ከአስተሳሰብ፣ ከምንኛውም ከአንተ ከሆነ ነገር ጋር ንክኪ እንዳይኖረው አውልቆ ምን ማድረግ? መጣል። እሁድ እሁድ ወይም ደግሞ ሮሜ ጥላት ላይ መጥቶ አውልቆ ስንወጣ መልሶ ለብሶ መሄድ አይደለም። አፖቶሜታ ማለት ደግሞ አገልግሎት መስጠት እንዳይችል አድርጎ ከህይወት ማራቅ። በፊት የምንጠቀምበት የነበረ ነው። በፊት የኛ የነበረ ነው። ግን ስጋዊ ህይወት የሌለው በአሮጌው ሰው ማንነት የምንኖረው የነበረ ነገር፣ ይህንን ምን በሉት ይላል? አውጡና ጣሉት። አውጡና ጣሉት። ሌላኛው ደግሞ መልበስ ወይም ማጥለቅ ይናገራል። እሱን ደግሞ ምን ብሎ ያስቀምጠዋል? ሆፕላ፣ የግሪኩ ሆፕላ ይለዋል። ይህም ደግሞ ሆፕላ ማለት መልበስ ማለት አንድ የጦር ወታደር ትጥቁን እንደሚያደርግና ለጦርነትም ለማንኛውም ነገር እንደሚዘጋጀው የሚለብሰው የጦርነት ጊዜ የሚለብሰው ወታደር ከኛ አለባበሱ ይለያል። የወታደር አንደኛው አለባበስ በጣም ፕሮቶኮሉን መጠበቅ መቻል አለበት። እኛ እንደፈለገን ለብሰን ልንወጣ እንችላለን። እሱ ግን የሚለብሰው የራሱን ልብስ ብቻ ነው። ወታደር አንድ ልብስ ነው ያለው። ያችም ዩኒፎርሙ መለዮውን ነው የሚያደርገው። መለዮው ግን የቀበቶ አያያዝ አስተሳሰሩ፣ ቀበቶ አገባቡ፣ ፕሮቶኮል በስነ ስርዓቱ፣ ሸሚዙ አቆላለፉ ቂቅ ብሎ አድባር መስሎ መውጣት አለበት። ካልሆነ ከሱ በሚበልጡ አዛዦች ምን ይሆናል? ቅጣት ውስጥ ይሆናል። አንደኛው ሰውን ስርዓት ያስይዛል ተብሎ የሚባለው የውትድርና የገቡ ሰዎች ስርዓት ያላቸው ናቸው። መረን አይደሉም። የማኪያቶ ሰዎች አይደሉም አይደል? ምክንያቱም በስልጠና ራሳቸውንም ስነ ልቦናቸውንም ምን አድርገዋል? Physically ም እንደገና ደግሞ በስነ ልቦና በአእምሮም ብስለት ውስጥ ነው የሚገቡት። ጠንካራ ስብዕና ውስጣቸው ምን ይላል? ይፈጠራል። ዲሲፕሊን ናቸው። ራሳቸውን መምራት ይችላሉ። ጠዋት ተነስተው በስነ ስርዓቱ አልጋውን ማንጠፍ ይማራል። ልብሱን ተኩሶ ለብሶ መውጣት፣ ሁሉን ነገር በአግባብ ማድረግ ምን ያደርጋሉ? ይማራል። ሸሚዝ አዛንፎ መልበስ፣ እንደዚህ አቆላለፍ ማበላሸት፣ ሳይተኮስ መልበስ ሁሉ አይፈቀድም። ቀጥ ማለት አለባት ሲሉ ሰምቼ ነው። የዘመታችሁ እናንተ ታውቁታላችሁ። ልክ ነኝ? እንደዛ ነው። አሁን ጳውሎስ ከለበስክ አይቀር እያለ ነው። አልሰማውም፣ አልገባኝም። ስትለብስ እንኳን ቃሉን ነዋ፣ ህይወት ነዋ፣ አዲሱን ሰው ነዋ የምትለብሱት። ስትለብስ ግን አለ እንደ ቀደመው አይነት አለባበስ አትልበስ። እንደፈለገ አድርገህ አይደለም የምትለብሰው። ይሄኛው መዋጊያህ ነው። ይሄኛው የጦር መሳሪያህ ነው። ይሄኛው ጠላትን የምታጠቃበት ነው። ይሄኛው የማይቀየር ልብስህ ነው። ስለዚህ ስትለብሱ አለ በጥንቃቄ ሆፕላ በደንብ ቂቅ አድርገህ ዝንጥ ብለህ ምን በል ልበስ። በኋላ ለውጊያ የሚያስፈልግን ሁሉ የምታደርግበት የእውነትን ቀበቶ ታጥቃችሁ፣ የመዳንን ራስ ቁር አድርጋችሁ፣ የእምነት ጋሻን ይዛችሁ፣ የጽድቅን ጥሩር ለብሳችሁ፣ አለባበስ እንደ ወታደር ጽድቅን፣ ድነትን፣ የእምነት ጋሻን፣ የቃሉን ሰይፍ፣ የወንጌልን ጫማ ተጫምተህ ቁም። ስለምን እያወራ ነው? በክርስቶስ የተደረግከውን 11ዱ ምዕራፍ ሰንጥቀ ዘልዝለ ምንም ብለ ቂቅ አድርገህ ምን በለው ነው ነፍስ ላይ build አድርገው ልበሰው። እሱን ከለበስከው አለ መተኛት አትችልም እያለ ነው። በእንቅልፍ ውስጥ አትመላለስም እያለ ነቅተህ መመላለስ ትጀምራለህ። አሜን። Okay። በጨለማ የሄደ ሕዝብ ምሪት ያስፈልገዋል። በብርሃን የሚሄድ ሰው ግን ምሪት አይደለም የሚያስፈልገው። Already በርቶለታል። ለሌሎች መሪ ነው የሚሆነው። ልድገመው። Church ቁጭ ብለን የሰራዊት ጌታ እግዚአብሔር ምን ትላለህ፣ ምን ትላለህ፣ ምን ትላለህ፣ በለኝ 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 የምንል ሰዎች አይደለንም። እደግመዋለሁ። ዛሬ ለእኔ ምን ትላለህ፣ ምን ትላለህ፣ ምን ትላለህ፣ በጨለማ ውስጥ ያለ ነው ከሆነ ዓለም ብርሃን ላይ መጥቶ እንዲህ እልሃለሁ መባል ያለበት ብርሃን ውስጥ ያለ ሰው አልሰማ። ሌሎች በጨለማ ለሚመላለሱት ኑ በዚህ ነው መንገዱ ብሎ ይዞ የሚሄድ ነው። ኧረ የሆነ በዚህ ላይ አይባልም። Already ነፍሱ በክርስቶስ እውቀት በብርሃኑ ተሞልታለች። ወደ እኔ የሚመጣ አለ ፈጽሞ በጨለማ ምን አይልም አይመላለስም ያለው። ስለ መመላለስ ነው የሚያወራው ጳውሎስ። Day to day ስላለ life ነው የሚያወራው ጳውሎስ። በአካል በየምድር ከእንቅልፍ ተነስተን መልሰን እስከምንተኛ ድረስ በየቀኑ የምናሳልፋት ከሰው ጋር ከሰዎች ምንድን ነው በመስሪያ ቤት በስራ ቦታ በየትኛውም እንቅስቃሴ ውስጥ ነፍስህ በትክክል ታጥቃ ለብሳ ወደ ስራ ትውጣ ነው። ለዛ ምንድን ነው የሚያስፈልገው? በአግባብ መልበስ። ሆፕላ በአግባብ ምን ማለት መልበስ። መልበስ ግን እያወለቁ ነው። ሳያወልቁ በላዩ ላይ መልበስ ከውስጥ ብቅ ይላል። ለዛ ነው መንቃት አለባችሁ ሲል focus ኣችሁ ምን ላይ መሆን እንዳለበት ለማስረገጥ ጳውሎስ ይፈልጋል። ትኩረታችን መሆን ያለበት የክርስቶስ የተፈጸመ ስራ ላይ መሆን፣ በክርስቶስ የተፈጸመ ስራ ላይ ስለመሆን። እስኪ ኤፌሶን መጽሐፍ እንክፈትና ከዚህ ጋር ኤፌሶን ምዕራፍ 4 ቁጥር 17 አውዱን ጠብቀን እንድንፈታው ስሙት።
እንግዲህ አሕዛብ ደግሞ
እንግዲህ ምን አሕዛብ ደግሞ በአእምሯቸው ምን ከንቱነት ነው የሚለው።
ከንቱነት
አእምሯቸው ምንም አይነት productive አይደለም፣ ከንቱ የሆነ አእምሮ ነው ያላቸው። እንደሚመላለሱት አለ ከእንግዲህ ወዲህ
ከእንግዲህ ወዲህ እንዳትመላለሱ እላለሁ።
እሺ
በጌታም ሆኜ እመሰክራለሁ።
እሺ
እነርሱ ባለማወቃቸው ጠንቅ፣ በልባቸው ደንዳንነት ጠንቅ ልቦናቸው ጨለመ፣ ከእግዚአብሔር ሕይወት ራቁ።
እሺ እሺ አያችሁ፣ ልቦናን የደነደነው አይደል? ባለማመናቸው ባለማወቃቸው ጠንቅ ነው የሚለው። ማን ጋር ነው ያለው? ሰዎቹ ጋር ነው። ልቦናቸው ምን አለ? ጨለመ። ስለ አእምሮ ነው የሚያወራው። ደነደነ ሲል ጨለመ ሲል የነፍሳቸውን ወይም የአእምሯቸውን ምን ክፍል ነው እየነገረን ያለው። እየኖሩ ነው፣ በየቀኑ እየኖሩ ነው። ግን የሚኖሩት የእንስሳ ኑሮ ነው። የሰው ህይወት ሳይሆን የእግዚአብሔር ህይወት ሳይሆን ልክ እንደ እንስሳ የትርምስ ህይወት ነው የሚኖሩት። በፈጣሪ ፈንታ ፍጡር ያመልካል፣ የፈለገውን ያደርጋል፣ ለባህሪ ያልተገባውን ያገባል። የህይወት ስርዓቱን abuse አድርጓል። እና ስትመላለሱ በአሕዛብ አይነት የአእምሯቸው ከንቱነት እንደሚመላለሱት ምን አትበሉ፣ አትመላለሱ። እነሱ እንዴት ነው የተመላለሱት አለን? በአእምሯቸው ከንቱነት ነው። ደግሞም ከእግዚአብሔር ሕይወት ምን አሉ? ራቁ። ባለማወቃቸው ጠንቅ ልቦናቸው ምን አደረገ? ደነደነ። ነፍሳቸው የጌታን ፈቃድ መስማት አይችልም። ልቦናቸው ምን ብሏል? ጨልሟል፣ ደንዳና ሆኗል። ከእግዚአብሔር ሕይወት ምን ብለዋል? ራቁ። ቁጥር 19።
ደንዝዘውም በመመኘት ደንዝዘውም በመመኘት።
ምን ብለው? Okay፣ ደንዝዘው የምትል ቃል አለች። እንቅልፍ ያደነዝዛል። አሁን የምትነሱበት ሰዓት ሲል ምን እያወራ እንደሆነ እዩት። ከድንዛዜ የምንነቃበት፣ በአልተገባ የብርሃን ሕይወት ውስጥ እንዳንገኝ መንቃት ነው የሚያወራው። ስለምን መንቃት? ለሕይወት ከማይጠቅም ከንቱ ከሆነ ምልልስ መንቃት፣ ፍሬ ከሌለው ከጨለማ ስራ ጋር አለመተባበር። ምን እነሱም ደንዝዘው በመመኘት
ርኩሰትን ሁሉ ለማድረግ
ርኩሰትን ሁሉ ለማድረግ
ራሳቸውን ወደ ሴሰኝነት አሳልፈው ሰጡ።
እሺ።
እናንተ ግን ክርስቶስን እንደዚህ አልተማራችሁ።
እሺ። እናንተ ግን ክርስቶስን እንደዚህ ስለዚህ አሁን ክርስቶስን ስትኖረው ከዚህ ይለያል ነው።
አልተማራችሁ።
ያው ሮሜ ያለን እኮ እሱ ነው። ከዚህ ይለያል የክርስቶስ ሕይወት፣ ወይም ክርስትና ክርስቶስን መኖር ነው፣ ለክርስቶስ መኖር አይደለም። ክርስቶስን ስንኖረው ክርስቶስ የማያደርገውን አታደርግም፣ አትኖርም። ልድገመው። ለምሳሌ በመልእክተኛና በተወካይ በአምባሳደር መካከል ሁለት ልዩነት አለ። መልእክተኛ ዕቃ አድራሽ ነው እና የሚያደርስበት ቦታ ላይ ይቀበሉኛል፣ አይቀበሉኝም፣ እሺ ይሉኛል፣ አይሉኝም ብሎ ይላል። ህጋዊ ውክልና ያለው ሰው ግን ስለ ተቀባዮቹ ጉዳዩ አይደለም። የያዘው ውክልና በቂ ነው። ሄዶ ሲያወራ በስልጣን ቃል ነው የሚያወራው። ምን ተብሎ ነው? ተወክሎ ነውና። ልክ እንደዛው እኛ የሆነ ተላላኪዎች አይደለንም ከእግዚአብሔር ዘንድ። እዚህ ምድር ላይ እኔና እናንተን እግዚአብሔር በክርስቶስ ወክሎን ያለን የእግዚአብሔር ጽድቅ ናችሁ ተብለናል። የምንገልጠው ህይወት የሰማይ ህይወት ነው። ብዙዎች የሚያዩት እኛ ብቻ የምናውቀውን የሰማይ ህይወት ለእነሱ ለማሳየት ነው የምንኖረው። አሜን። እሺ ቀጥል።
እናንተ ግን ክርስቶስ እንደዚህ አልተማራችሁም።
እሺ።
በእርግጥ ሰምታችኋታልና እውነትም በኢየሱስ እንዳለ በእርሱ ተምራችኋል።
እሺ። Okay፣ እውነት በኢየሱስ እንዳለ በእርሱ ምን ብላችኋል?
ተምራችኋል።
ተምራችኋል። እሺ።
ፊተኛ ኑሯችሁን እያሰባችሁ
ፊተኛ ምናችሁን?
ኑሯችሁን
ኑሯችሁን ምን እያላችሁ?
እያሰባችሁ እንደሚያታልል ምኞት
እያሰባችሁ ለሚያታልል ምኞት
የሚጠፋውን አሮጌውን ሰው አስወግዱ።
የሚጠፋውን አሮጌውን ሰው ምን በሉት?
አስወግዱ።
አስወግዱት። እሺ።
በአእምሯችሁ መንፈስ ታደሱ።
በምን ታደሱ? በአእምሮ መንፈስ ምን ማድረግ?
ታደሱ።
መታደስን ያወራል። እሺ ታደሱ።
ለእውነትም በሚሆኑ ጽድቅና ቅድስና እንደ እግዚአብሔር ምሳሌ የተፈጠረውን አዲሱን ሰው ልበሱ።
እሺ። አዲሱን ሰው ምን በሉት?
ልበሱ።
ልበሱት። አውልቁ። ደግሞ ምን በሉ? ሁለት ቃል ያወራል እዚህም ጋር፣ ለእውነት በሚሆን ጽድቅ ቅድስና እንደ እግዚአብሔር ምሳሌ የተፈጠረውን አዲሱን ሰው ምን በሉት?
ልበሱ።
ልበሱት። በአእምሯቸው መንፈስ ምን በሉ? ታደሱ አይደለም? ስለዚህ ውሸትን አስወግዳችሁ እርስ በርሳችሁ ብልቶች ሆነናልና እያንዳንዳችን ከባልንጀሮቻችን ጋር እውነትን እንነጋገር።
እውነትን ተነጋገሩ።
ተቆጡ፣ ኃጢአት ግን አታድርጉ። በቁጣችሁም ላይ ፀሐይ ለዲያብሎስም ፈንታ አትስጡት።
አይግባ፣ አትስጡት።
የሰረቀ ከእንግዲህ በኋላ ደጋግሞ ይስረቅ።
አይስረቅ።
እ?
አይስረቅ።
ደጋግሞ ምን አይበል? በጨለማ ሌባ ከነበር፣ ይሰርቅ ከነበረ አሁን ከዚህ በኋላ ምን አይበል?
አይስረቅ።
አይስረቅ። አለመስረቅ በጌታ መሆን ነው። በፊት ይሰርቅ ነበር፣ ይሰርቅ የነበረ አሁን ምን አይበል?
አይስረቅ።
አይስረቅ። ግን የማይሰርቅ የተኛ ነው የሚሆነው። ከእንቅልፉ ከነቃስ የሚሆነውን ስሙት።
ነገር ግን በዚያ ፈንታ ለጎደለው የሚያካፍለው እንዲኖርለት በገዛ እጆቹ መልካሙን እየሰራ ይድከም።
ነገር ግን በዚያ ፈንታ Okay፣ አሁን ስትነቃ ለሌሎች ማካፈልና መስራትን ታምናል። ካልነቃህስ ብርሃን ውስጥ ነህ፣ ተኝተሃል፣ ግን አትሰርቅም። የማይቅም ጨዋ ጴንጤ ነው የምትሆነው። አቤት ኩርፊያ! ያለፈ ነው ክርስትና እያለን ነው። የበለጠ የመዳናችሁ ነገር ቀርቧል እያለን ነው። ካመንበት ቀን ይልቅ ፍጽምናችን ምን እያለ ማለት ባመንክበት level አሁንም እንዴት ትገኛለህ እያለ እኮ ነው። ቀርቧል፣ መዳንህ more ወደ አንተ ምን ብሏል? ቀርቧል። ወደ ሙላት እየተጠጋ ነው። በዛው ልክ የህይወት መገለጥ መጨመር መቻል አለብህ። ምዕራፍ 3 ላይ ነበር ያመንከው ነው እያለ ያለው። 10 ምዕራፍ በመሃል አለ እያለ ነው። 13ኛው ላይ አይደል? ስለዚህ እስካሁን ድረስ ምን እያደረክ ነው? እንደውም ምን እያደረገ ነው እያለ ነው። እየቀረበ ነው። መገለጥ አምጣ ነው።
Practical life፣ ኳስ በመሬት። ሃሌሉያ። ኳስ በምን? በመሬት። ኳስ በመሬት ማለት ምን ማለት ነው? የገባብንን ክርስቶስ መግለጥ። በአብ ቀኝ ከክርስቶስ ጋር ተቀምጠናል። ጌታ ይባረክ። እሱ ኳስ በአየር ላይ ነው። ኳስ በመሬትስ ከአብ ቀኝ ከዙፋኑ በሚፈስ ሕይወት እዚህ ምድር ላይ መኖር። Hello። ስለዚህ ከእግዚአብሔር ዙፋን በሚለቀቅ ሕይወት ስንኖር በመካከላችን ያለ የአስተሳሰብን weakness ምን እናደርጋለን? በብርሃን እውቀት አሮጌውን እያወጣን ደግሞ አዲሱን ምን እያደረግን እየለበስን ነው የምንኖር። አሁን አሮጌውን ለማውለቅ 11ዱ ምዕራፍ በቂ ነው በጳውሎስ ጭንቅላት። ምክንያቱም already አላችሁ፣ በአእምሯችሁ መንፈሳውን ታደሱና ወደዚህ ዓለም ደግሞ ምን በሉ፣ የህይወትን አክሊል ምንድነው ህይወትን ደግሞ ለሌሎች አጋቡ ነው የሚለው። ስለዚህ መለወጥ፣ አስተሳሰብን መቀየር ሜታኖያ ወይም ደግሞ ኮይሜ የሚል የግሪክ ቃል የሚጠቀመው አይምሮን አስተሳሰብን ምን ማድረግ? መለወጥ፣ መለወጥ። Okay፣ ምዕራፍ 5 እዛው ቁጥር 5 ላይ፣ ምዕራፍ 5 ቁጥር 5።
ይህን እወቁ፣ አመንዝራ ቢሆን ወይም ርኩስ የሚመኝ እርሱም ጣዖትን የሚያመልክ በክርስቶስና በእግዚአብሔር መንግስት ርስት የለውም።
እሺ። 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 Okay፣ በክርስቶስና በእግዚአብሔር መንግስት ምን የለውም?
ርስት የለውም።
እሺ፣ ቁጥር 3።
ለቅዱሳን እንደሚገባ ግን
ለቅዱሳን እንደሚገባ ግን
ዝሙትና እርኩሰትን ሁሉ
ምንና ምንን? ዝሙትንና እርኩሰትን ሁሉ ወይም መመኘት
ወይም መመኘት በእናንተ ዘንድ ከቶ አይሰማ።
በእናንተ ዘንድ ከቶ ምን አይበል? በእናንተ ዘንድ ከቶ አይሰማ ነው የሚለው። Okay፣ ሮሜ ደግሞ ምንድን ያለን? እስኪ እንመለስ። ሮሜ ላይ ምዕራፍ 13 ቁጥር 12፣ ሌሊቱ አልፏል
ሌሊቱ አልፏልና ቀኑም ቀርቧል።
እሺ።
እንግዲህ የጨለማውን ስራ አውጥተን የብርሃንን ጋሻ ጦር እንልበስ።
Okay፣ የብርሃን የጨለማውን ምን ብለን አውጥተን፣ ጨለማውን ልብስ አውጥተን፣ የጨለማውን አሰራር አውጥተን ጥለን የብርሃንን ጋሻ ምን እንበል?
አውጥተን የብርሃንን ጋሻ ጦር እንልበስ።
እንልበስ። ልክ እንደ ወታደር የጦር ልብስ እንደሚለብሰው የብርሃንን የጦር ልብስ ምን በሉት?
ልበሱ።
ልበሱ። የጨለማውንስ አውልቁ።
አውጥተን
ይህንን ነፍሳችንን ነው የሚያወራው። ከእንቅልፍ የምትነሳበት ጊዜው ደርሷል ሲል በቀደመ የአእምሮ setup ምንድነው እውቀት መመላለስ አቁም። ሁልጊዜ የምታውቀውን አትመነው። እግዚአብሔር ላንተ የሚልህን እመነው። ነፍስ ወይም የአእምሯችን ክፍል እጅግ በህይወታችን ላይ ከሰይጣን የከፋ ጠላታችን ነው። ልድገመው። ሰይጣን ባመንን ጊዜ ተላቀነዋል። ኢየሱስ ጌታ ነው። ተላቀነዋል። ነፍሳችን ግን ትምህርት ነው ውስጧ ያለው። ለአመታት የያዘችው ያካበተችው የኔ ነው ብላ የምታምነው ግን ደግሞ በምንጩ ጤናማ ያልሆነ፣ የገነባችው ትክክለኛ ያልሆነ ውድቀት የሚባል በነፍሳችን ላይ ተከማቻል። ይሄ የጀመረው ገና ዘፍጥረት መጽሐፍ ምዕራፍ 3 ላይ ነው። ከዛፏ ፍሬ የእውቀትን ዛፍ በበሉ ጊዜ የእውቀት ዛፍ ነው የሚለው። ከእውቀት ዛፍ ነው የበሉት እና የበሏት ዛፍ ፍሬ የምትሰጠው እውቀትን ነው። ነፍሳቸው ውስጥ እውቀትን ፈጥራለች። ምን አይነት እውቀት? እግዚአብሔራዊ እውቀት አይደለም የፈጠረችው። የእግዚአብሔራዊ እውቀት በበላህ ቀን ሞትን ትሞታለህ የሚል ነው። ይሄኛው ግን እውቀት የመጣው source ኡ ከጨለማው ነበር። በበላችሁ ቀን እንደ እግዚአብሔር ምን ትላላችሁ? ትሆናላችሁ። ከበላችሁ በኋላ፣ ምግቡን ከወሰዳችሁ በኋላ ወደ እግዚአብሔር ሙላት ትደርሳላችሁ የሚል ካደረጉ በኋላ ስለሚሆኑት ነገር ነው የሚያወራው። ከበላችሁ በኋላ ምን እንደ እግዚአብሔር ትሆናላችሁ። እግዚአብሔር ግን already አስቀድሞ አድርጊያቸዋለሁ። ከበላችሁ ከእግዚአብሔርነት ህብረት ትወድቃላችሁ ነው ያለው። ከኔ ትወጣላችሁ። ስለዚህ እንዳትወጡ በዚሁ position ለመኖር ትምህርት ሌላ አትስሙ ነው ያለው። በመስማትና በመብላት ግን የመጀመሪያው ሰው ውስጡ የገባው እውቀት ራቁቱን እንደሆነ አወቀ። በፊትም ራቁቱን ነው። ሲበላ አይደለም ራቁቱን የሆነው። ሳይበላም በፊት ሰውየው ምንድን ነው? ራቁቱን ነው። ከበላም በኋላ ምንድን ነው? ራቁቱን ነው። ከመብላቱ በፊትና ከመብላቱ በኋላ በምግቡን እስከሚወጣው ድረስ ወይም በበላበት ጊዜ በቅጽበት ኃይል የተቀየረ ህይወቱ ላይ የመጣ፣ አንገቱ አልረዘመም፣ ጭንቅላቱ ወፍራም አልሆነም፣ ወይም እጁ አልረዘመም። የተፈጠረ በሰውነቱም ላይ በህይወቱ ላይ አንዳች የተፈጠረ ምንም ነገር የለም። ግን የሚያውቀው ስለ ራሱ የሚያውቀው እውቀት ግን ተቀየረ። በፊት የማያውቀውን እውቀት አሁን ማወቅ ጀመረ ስለ ራሱ። እና የመጀመሪያ ያወቀው አልበቃም፣ አልችልም፣ ራቁቴን ነኝና ሰርቼ ልብስ አድርጌ ነው ወደ እግዚአብሔር መሄድ ያለብኝ የሚል፣ እግዚአብሔር ብቁ ነህ ብሎ ያደረገውን ነገር ጣለውና ለመስራት ነው የወጣው። ይቺ እውቀት ናት መቼም ከኛ ውስጥ የማትሞተው። ምንም ቢሆን ብለህ ትጀምራለህ። አንድ ወር ታግለህ፣ 3 ሳምንት ታግለህ ምናምን አለ ሌላኛው ኮርስ እስኪመጣ፣ ልክ ሲመጣ ምን ሆኜ ነው ግን እንደዚህ ያሰብኩት ትላለህ። ተነቃቅተህ ትሄዳለህ። ከዛ 3 ሳምንት ትተኛለህ። No፣ ጳውሎስ አውልቅ፣ ከዛስ አዲሱን ምን በሉት ልበሱት፣ አትመኑ ጭንቅላታችሁ። ነፍሳችን ልክ እንደ ሰከረ ሾፌር ናት። ልድገመው። በጣም ጠጥቶ ጥንቢራው እስኪዞር ድረስ የጠጣ ሾፌር መሪ ቢይዝ ማንም የሚሳፈረው እሱ ላይ? ከኛ መሃል ማንም ሰው ለመሳፈር ፈቃደኛ አይሆንም። መቼም ያው ረዳቱ ስለሆነ የሚጭነን ሳናየው ግን እንደገባ ወዲያው እንዲህ እንዲህ ሲል ምንድን ነው የምትሉት ቢልህ ወራጅ በአንዴ ነው የምንጮኸው። ለምን? ህይወታችንን ምን እንላታለን? እንወዳታለን፣ እንፈልጋለን። ቤታችን መድረስ እንፈልጋለን። የምንወዳቸውን ሰዎች ጥለን መሄድ አንፈልግም። በአንድም በሌላም በትክክል መኖር ስለምንፈልግ፣ ግን ለነፍሳችን ግን አንጠነቀቅም። ነፍሳችንን እናምናታለን። ልክ እንደዚህ ሹፌር ናት። ግን ለዓመታት ሰክራን የኖረችው ያልጠጣችው ዓለም የለም። ከእባቡ ጠጥታለች፣ ከጨለማው ጠጥታለች፣ ከእግዚአብሔርም ትላለች። የሃይማኖት ጎራ ከእያንዳንዱ ለቃቅማለች። ቅንጥብጣቦ ይዛ ማህበራዊ ይዛ ነው ቁጭ ያለችው። አሜን። የአስተማሪ አለ፣ የቤተሰብ አለ፣ የጎረቤት አለ፣ የሌለው የለም። ማህበራዊ ነውና ጆከር ነው። የሁሉንም ሰብስባ ይዛለች። አንዳንዴ ስታስቸግራት play ታደርገዋለች። ጌታ ጌታ ሲያጫውት play ታደርገዋለች። ብቅ ይልና የሆነ ፋይል ያሳያል። ምንም ቢሆን እኮ ልክ ነው ብለህ ትመለሳለህ። አትመኗት፣ አውልቅ። ጳውሎስ ምን እያለ ነው? አውልቁት። ለምን? ነፍሳችሁ እናንተ የምታምኑት እውቀት እሱ ትክክል አይደለም። ሁልጊዜ ማንን ነው መታመን ያለብህ? እግዚአብሔር ላንተ የሚል። በዚህ ምድር ላይ ስትኖሩ ከእግዚአብሔር ቃል ውጪ ማንም ለእናንተ ዋስትና የለውም። ብቸኛ የእናንተ ዲኤንኤ የምታገኙበት ማረጋገጫው ያለው ለህይወታችሁ ትክክለኛ ድምፅ ያለው ሰማይ ነው። ራሳችሁ እንኳን ለራሳችሁ የምትሰጡት ነገር ትክክል አይሆንም። ሰዎች መቼም በሰዎች ፊት ፍጹም ሆነን መቅረብ አንችልም። ሁሌ ድካም አለብን፣ ችግር አለብን። ሰዎች ያዩናል። ሰዎች ሲያዩን በእነሱ ጭንቅላትና አተረጓጎም ነው የሚተረጉሙን። እነሱ ጋር ልክ የሆነው ነገር አንተ ጋር ከሌለ ልክ አይደለህም። እነሱ ያመኑበትን ካላመንክ ልክ አትሆንም። ሁሌ በሰው ነው የምትዳኘው። ሰማይ ግን ካንተ አይጀምርም። አንተ ራስህ ልክ አይደለም፣ እኔ ነኝ ልኩ፣ ይሄ ነው ላንተ ብሎ ነው የሰጠው። ስለዚህ ሁላችን የእኛን ጥለን የሰማይን እንድንሰማ ይፈልጋል። ስለዚህ አውልቁትና አለ ታጠቁ እሱን። ብቅ ሲል እንደ ወታደር የታጠቀ ብርሃን ምን ያደርጋል አለ፣ እንደ ብርሃን ጋሻ ምን ብሎ አለ ታጠቁ። ትመልሳለህ፣ ትመክታለህ፣ ትመታለህ። በአግባብ ለመኖር ይረዳል። አሁን ልናገር። እግዚአብሔር የሰራዊት አምላክ እግዚአብሔር እንደዚህ ይላቸዋል፣ በሚቀጥለው ዓመት ትበራላችሁ ይላል። አሜን አይልም? አየህ፣ ትበራለህ የሚል መልእክት ሲመጣ ትክክል ሊሆን ይችላል መብረራችን። መጀመሪያ እኛ ምንድነው ማድረግ ያለብን? አበራረር እንዴት ነው ተብሎ ወደ ጭንቅላት ማምጣት አለብን። አንተ okay ትበራለህ ብሎ አሜን ብለን የወጣው እንዴት ነው የምታርፈው? አልነገረህም። Hello፣ ተነሳን በረርን እንደተባለው፣ ከዛ መቼ ነው የምታርፈው? እንዴት ነው የምታርፈው? ምን ይፈልጋል? እውቀት። ልድገመው። ብትበርም ታስረህ ብትቀመጥም ሰው እዚህ ጋር የሚያስበው ነው።
ጭንቅላት የክርስቶስ አእምሮ ከተገጠመበትና በእግዚአብሔር አእምሮ ከተዋጠ፣ የአሮጌውን ነገር በመጣል በአዲሱ ከተጠመደ 24 ሰዓት joyful ነው የሚሆነው። ፈገግ ይላል፣ ደስተኛ ይሆናል፣ ሐሴት ያደርጋል። ምልልሱ ሁሉ እግዚአብሔራዊ ነው የሚሆነው። ዓለምን የሚያናውጠውና የሚረብሸው አንተ ጋር ምንም ድምፅ አይኖረው። ለምን? አንድ የማታውቀው በነፍስ ውስጥ የተቀመጠ በልብ የታተመ የሚያረጋጋ ነገር ስላለ። አዳም ምን ላድርግ ራቁቴ ነው ወየው ብሎ ያለው ልክ የእውቀት ዛፍ ሲበላ እውቀቱ ጤናማ አልነበረም። ከዛ ሰዓት ጀምሮ እግዚአብሔርን ምን አድርጎ ማየት ጀመረ? አውሬ፣ የሚባላ፣ የሚያስፈራ፣ ወደሱ የማይቀረብ፣ የተሳሳቱትን የሚጠፈጥፍ፣ ከሱ ለመሸሽ መደበቅ ያለበት አይነት አድርጎ ስለ እግዚአብሔር ያለው ነገር ተበላሽ አእምሮ ውስጥ። ግን እግዚአብሔር እሱ እንደሚለው እንዳልሆነ የምታውቁት እንዳሰበውም እንዳልሆነ የት ነህ ብሎ የመጣው እግዚአብሔር ራሱ ነው። አንተ እንደምትለኝ አይደለሁም። የት ነው ያለኸው? አይ ራቁቴን ስለሆንኩ ፈርቼ ተደበቅኩ። ማን ነገረህ? ራቁትህን እንደሆንክ እኔ ብቻ ነኝ የማውቀው። እኔ ደግሞ መቼም ራቁትህን ልብስ ያስፈልጋል ብዬ አላውቅም። ማን ነገረ? ይህን ትምህርት ከየት አመጣው? አትብላ ካልኩ ዛፍ በላህን? እኔ አይደለሁም ያቺ የሰጠኝ። ሁለተኛ ጀመረ። መቼም responsibility አልወስድም። ማላከክ ማላከክ ማን ላይ ነው የተጀመረው? መጀመሪያ በአዳም ነው የጀመረው። በቃ ሰው ሲወድቅ አላካኪ ነው የሆነው። ስለዚህ መቼም የሆነ ነገሩን እንደው አምኖልኝ ተሳስቷል ብሎ እኔ ነኝ የበደልኩት ይላል ብለህ እንዳትጠብቅ። ያመካኛል፣ ምንም ነገር ይፈልጋል። አንተ የሰጠኸኝ ነው እኮ ያለው እግዚአብሔር። አልሰጠውም እኮ፣ ይዟት መጣ ነው የሚለው ወደ አዳም። ግን ገና ይዟት ሲመጣ ከርቀት ነው እኮ ትንቢት የተናገረው። ይቺ አጥንቷ ከአጥንቴ ስጋ የኔ ናት፣ ዣባባባ አንጣ ብሎ ወሰደ ይላል። አሁንስ አንተ ነህ፣ እኔ ምን ላድርግ? አንተ ነህ። ይሄ እኮ የእውቀት ዛፍ ነው። ይሄንን ምን በሉት እያለ ነው ጳውሎስ። አውጡት፣ አውጡት፣ አራግፉት፣ አይጠቅማችሁም፣ ሕይወታችሁን ይበለዋል። በድንዛዜ አስማምቶ ሃሌሉያ እያለ ይህንን ግን ሳያይነቅል አረጋግቶ በዛ ውስጥ እንድትኖሩ በስጋ ፍላጎት፣ በስጋ ምኞት፣ በስጋ ነገር ተውጣችሁ እንድትቀሩ ነው የሚፈልገው። ንቁ። እንቅልፍ የምትነሱበት ሰዓት ደርሷል። እንደ ቀደመው ህይወታችሁን በዛው the same በሆነ መመላለስ ውስጥ ማስቀመጥ ምን አትሉም፣ አይፈቀድላችሁም። እግዚአብሔር በክርስቶስ ይፈልጋችኋል። እስኪ አንድ ሰው እግዚአብሔር ይፈልገኛል ይበል፣ ይመነዝረኛል ይበል። ህይወቴ ለሱ ያስፈልጋል። እኔ የምፈልገውን አልኖረውም፣ እሱ ግን በእኔ የሚፈልገውን ይኖር ዘንድ ፈቅጄለታለሁ። እንደዚህ ብሎ ጌታ ኢየሱስ ሆይ፣ በነፍሴ ውስጥ ያለ ጨለማ ልክ ነው ብዬ የያዝኩት፣ ሳላውቀው ያመንኩት፣ አንተ የሌለህበት፣ ነፍስህ የሌለበት፣ አይምሮህ የሌለበት፣ እያመመኝም ቢሆን ከህይወቴ ላይ ከዘመኔ ላይ ነቅለህ ጣልልኝ፣ አልፈልገውም። ሃሌሉያ። እስቲ ቁጥር 13ን አንብበን።
በቀን እንደምንሆን በአግባብ እንመላለስ።
እሺ። በምን እንመላለስ?
በአግባብ።
በአግባብ። በቀን እንደምንሆን በአግባብ ምን እንመላለስ።
እንመላለስ።
ይህም ማለት መመላለስ፣ በአግባብ እንመላለስ የሚለውን ቃል አውስኬሞኖስ የሚል የግሪክ ቃል ነው የሚጠቀመው። አውስኬሞኖስ፣ በአግባብ መመላለስ። አውስኬሞኖስ የግሪክ ቃል ነው። አውስኬሞኖስ በአግባብ መመላለስ፣ በአግባብ መመላለስ አውስኬሞኖስ። ይህም ማለት ምን ማለት ነው? በጨዋነት ማለት ነው። በጨዋነት ማለት ነው። ሁለተኛ በክብር ማለት ነው። ሶስተኛ በጸጋ ማለት ነው። አራተኛ በንጉሳዊ ስርዓት ማለት ነው። በአግባብ መመላለስ ማለት በንጉሳዊ ስርዓት ወይም በጸጋው ወይም በክብር ወይም ደግሞ በጨዋነት ምን ማድረግ? መመላለስ፣ መመላለስ። ይህንን ልክ እንደ ንጉስ ስርዓት አይታችሁ ከሆነ የንጉስ ቤት እንትኑ ምንድነው የሚበሉትን ተዋቸው። የሚያስተናግደው እንኳን የንጉስ ቤት ካለባበስ ጀምሮ አምጥቶ ሹካ ዝም ብሎ እንካ ብሎ አይሰጥህም። የሚያስቀምጥበት አቀማመጥ ራሱ እያንዳንዷ ምንድናት? በጣም ጥንቃቄ የተሞላው ነው።
የሆነ ቪዲዮ ሳይ ለምሳሌ አበላል ተብሎ እንደዚህ አቀማመጥ ጀምሮ ስትበላ እንትንን ስትጠርግ ስታስቀምጥ ምግቡ ካልተስማማ ሹካውን እንዴት ማድረግ አለብህ፣ ከተስማማ እንዴት ማድረግ አለብህ፣ tip መስጠት ከፈለግ ምናምን ብሎ ፕሮቶኮል አሉ። አስረሽ ምችው የለም የለም። እና አሁን እሱን ሁሉ አጥንተው ነው እዛም እና በአግባብ ማለት እዛ ቤት ውስጥ እንደዛ ነው የሚኖረው ነው። አልሰማሁም። አሁን እኛ እዚህ የቡሌ የትሪ እንጀራ የምን በፌስታል ምናምን ተሻምተ ምናምን መብላት ችግር የለም። እዛ ግን ሹካ እንኳን እየበላህ እንደዚህ ገልብጠህ ካስቀመጥከው interpret የሚያደርጉት ሌላ ነው እነሱ። Hello፣ አሁን ጥሞኛል ድገሙኝ አይባልም፣ አቀማመጥ ነው። እና ስታስቀምጥ እዛ ጋር ያሉ አስተናጋጆች ወዲያው ይበራላቸዋል፣ ሄደው ያመጡልሃል። አላዘዝክም። እስኪ የሾርባ አሪፍ ነው አንቺ ድገሚ አትልም። ለምን? ስርዓት እዛ ቤት እንደዛ ነው። እንዲህ ካጨበጨብክ ራሱ ህገ ወጥ ነህ። አሁንም የሆነ ቤት ነው የመጣኸው። አልሰማሁም። ወደ ክርስቶስ ህብረት ነው የመጣኸው። የመጣህበት ቤት ለየት ያለ ነው። ፕሮቶኮሉ ይለያል። ይሄኛውን ልመድ ነው። ከጎዳና ላይ ሊሆን ይችላል የመጣው፣ የቡሌ ለምደ ሊሆን ይችላል። አሁን ግን ንጉሥ ቤት ውስጥ መጥተሃልና በአግባብ ለመመላለስ የቀደመውን ጣለው፣ የጎዳና ልጅ ነኝ የሚለውን አሁን የንጉሥ ልጅ ነኝ በሚለው አስተሳሰብ ንጉሥ እንዴት ነው የሚበላው? ንጉሥ እንዴት ነው የሚያወራው? ተለማመድ። አሜን። የት ጋ ነው የምንለማመደው? እንደሱ ስታደርጉት ህይወታችሁ ምን ያደርጋል እያለን ነው። Manifestation ኑ እየጨመረ ይመጣል። ከዛስ ድሮ የሚያውቅ ቡሌ ስትበላ አሁን አቀማመጥ ሹካ አደራረግ ምናምን ኧረ በስመ አብ ምን አግኝቶት ነው ብሎ ይደነግጣል። ከዛስ ከዛ አንስቶ እዚህ ነው ያመጣው። እንግደው አንተ የምታደርገውን ማድረግ እኔ ምን እላለሁ እፈልጋለሁ። መግቢያው ኢየሱስ ነው ትላለህ። ሰዎች ያዩታል። መግለጥ ህይወት የሚያሳየው በእንደዚህ አይነት practical በሆነ መንገድ ስለሆነ ምን ብሎ ነው ያስቀመጠልን ጳውሎስ? በአግባብ ሲል በአግባብ ይሁን አለና በጨዋነት፣ በክብር፣ በጸጋ ወይም በንጉሳዊ ምን ስርዓት። ጌታ ይባረክ። ሌላኛው በአግባብ እንመለስ። በስካር በዘፈን አይሁን፣ በሴሰኝነት በምንዝራ አይሁን፣ በክርክርና በቅናት አይሁን። ማለት አይሁን አይሁን የሚለው አታድርጉት አታድርጉት ሳይሆን እሱን አይነት አስተሳሰብ ምን አድርጉት ቀልብሱትና አስተሳሰባችሁን ወደ ንጉሳዊ ነገር ቀይሩት ነው። የመጨረሻ 14፣ ነገር ግን ጌታ ኢየሱስ ክርስቶስን ልበሱት። እንዲሳስቴ የሚል ቃል ልበሱት የሚለውን እንዲሳስቴ፣ እንዲሳስቴ የግሪክ ቃል ነው የሚጠቀመው። እንዲሳስቴ ልበሱት የሚለውን ቃል እንዲሳስቴ ብሎ ያስቀምጠዋል። ነገር ግን ጌታን ኢየሱስ ክርስቶስን ልበሱት እንዲሳስቴ የሚል ቃል ይጠቀማል። እንዲሳስቴ ደግሞ እንደ ወታደር ሳይሆን እንደ ንጉስ ልበሱ ነው። የቅድሙ ትዝ ይላችኋል። አውልቁና ልክ እንደ የጦር ብርሃን ጋሻ ብርሃንን ምን በሉት ልበሱት ብሎናል። ያኛው እንደ ወታደር መልበስ ነው፣ stand by ሆኖ ለውጊያ እንደሚሰጠው። ይሄኛው ግን እንዲሳስቴ ግን ጌታን ክርስቶስን ኢየሱስን ምን በሉት ልበሱት ሲል ግን ምን እያለ ነው? ቃል በቃል እንደ ንጉሳዊ ስርዓት ወይም እንደ ንጉስ አለባበስ ምን በል ልበሱ። ማለትም የንጉስ ወታደር ሆነ እንደ ለመዋጋት ከመልበስም ወጥተህ እንደ ንጉሱ እንደ ራሱ ልበስ። እንደ ንጉሱ እንደ ራሱ መልበስን ይናገራል። እና የስጋን ምኞት ደግሞ አትፈጽሙለት፣ ለስጋም አታስቡ። ለስጋም ምን አትበሉለት? አታስቡ። አስቀድሞ ማሰብ ወይም ዝግጅትና እቅድ ማውጣት፣ ኃጢአት ለመስራት የሆነ ነገር ለማድረግ ሀሳብ ሲመጣ ተቀብላችሁ አስተናግዱት ሳይሆን ምን እያወራ ነው? ፕሮኖያ የሚል፣ ፕሮኖያን የሚል ቃል ነው የሚጠቀመው። ይህም ደግሞ አስቀድሞ ማሰብ ማለት ነው። አታስቡ ነው ያለን። ፕሮኖያን ነው የሚለው። ኖያ እና ፕሮኖያ፣ ፕሮኖያ፣ ኖያ ማለት አእምሮ ማለት ነው። ፕሮኖያ ሲል ደግሞ አስቀድሞ ምን ማድረግ ማሰብ የሚለው ነው። ሜታኖያ ሲል አሁን የአእምሮ ወይም ያስተሳሰብ ምን ማድረግ ለውጥ የሚለውን ነው የሚጠቀመው። ንስሐ የሚለው መጽሐፍ ቅዱስ ላይ ማለት ነው። አስቀድሞ ለማሰብ መዘጋጀትን ነው የሚያወራው። ስለዚህ አስቀድሞ ማሰብ፣ ዝግጅት ማድረግ፣ እቅድ ማውጣት።
አታስቡት ወይም አትመቻቹለት ያለው እሱ ነው። በማሰብ ምን አትበሉለት፣ አትመቻቹለት። ለማን? የስጋንም ምኞት ምን አትበሉት፣ እንድትፈጽሙ ለስጋ ምን አትበሉ፣ አታስቡ። የስጋ ምኞት የሚለው እዚህ ጋር ስጋ የሚለውን ሳርክስ የሚለውን sinful nature ነው የሚያወራው። የአሮጌው ሰው ስጋ የተባለውን ነው የሚያወራው። ይሄኛውን ስጋ አይደለም። ይሄኛውን ስጋ አይደለም የሚያወራው። የሚያወራው የትኛው ነው? ያኛው ስጋ። እሱ ሁልጊዜ የአሮጌው ማንነታችን እድል ይፈልጋል። በሐሳባችን ከተመቻቸንለት ምን ማድረግ ይፈልጋል? ገብቶ ጉዳዩንና ምኞቱን መፈጸም ይፈልጋል። እናንተ ግን እንደማን ልበሱ? እንደ ንጉሥ ልበሱ። ንጉሥ ሆናችሁ ካገኛችሁ ባሪያ ይሆናል። ባሪያ ከሆናችሁ ካገኛችሁ ግን ንጉሥ ይሆናል። ስለዚህ አስተሳሰባችሁ ምን በሉ ነው? ጌታ ይባረክ።